ልመጣ እችላለሁ። ሀዋ ፍሪኝ፣ በጣም ፍሪኝ። ምክንያቱም እኔ ጀማል የምፈልገው አይነት ወንድ ነው፣ ላገባው እችላለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ መላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁኝ። ድምፄ ይሰማችኋል ብዬ ተስፋ አደርጋለሁ። በጣም ጉንፋን ይዞኛል፣ አሞኛል፣ ምች ብጥስጥስ አድርጎኛል። በዚህ አጋጣሚ የምች መድኃኒት የምታውቁ ካላችሁ comment ላይ አስቀምጡልኝ፣ ከዳማ ከሴ ውጪ ማለት ነው። ዛሬ እንደ አንድ YouTuber ወይም ደግሞ እንደ አንድ ግለሰብ አስተያየቴን ልሰጥ ነው የመጣሁት። ለማ ለ YouTuber ጀማል ሁሴን እና ለሚስቱ ሀዋ ማለት ነው። በነገራችን ላይ በመጥፎ አይደለም። እኔ አስተያየት የምሰጠው አንድ እየታዘብኩት ነገር ስላለኝ ነው። ከፍትፈታው ዓለም ወጥቻለሁ ለማለት ይከብዳል። በዚሁም ልቀጥል እችላለሁ እና በዚህ አጋጣሚ በጣም ከምወዳቸውና በጣም ከማደንቃቸው የወሎ ዩቲዩበሮች፣ በጣም ጠንካሮች ናቸው ከምላቸው፣ ስራ ወዳድ ናቸው ከምላቸው ሰዎች ውስጥ ጀማል ሁሴን አንዱና ግንባር ቀደሙ ነው። እኔ ጠንካራ ወንድ፣ ለስራ የሚሮጥ፣ ለስራ የሚተጋ ወንድ በጣም ነው የምወደው እና ጀማል ሁሴን በጣም ጎበዝ ነው። በዚህ አጋጣሚ ደግሞ ሀዋንም ካንተ ጋራ እንድትሰራ ፍቀድላት ለማለት እፈልጋለሁ። ወደ አስተያየቴ ከመግባቴ በፊት ማለት ነው። ሰሞኑ የሰሩት ቪዲዮ ነበረ። በእርግጥ ዩቲዩበሮች በዚህ ሰዓት ሀዋ የተሰጣት character ሊሆን ይችላል፣ አይታወቅም። አንድ ሰው የቡታጅራ ዩቲዩበሮች ተነጋግረው ድራማ ሰሩና ሁሉም ዩቲዩበሮች ተነጋግረው ድራማ ይሰራሉ ማለት አይደለም። በእርግጥ በተለይ ደግሞ ጀማል ሁሴን እንደዚህ prank ምናምን አይሳካለትም ብዙ ጊዜ። ትክክለኛ ቪዲዮ ሊሆን ይችላል የሰሩት እነሱ ማለት ነው። ግን ደግሞ እኔ YouTuber ም ከመሆኔ አንጻር የብዙዎች ቪዲዮ አላምንም። ለምን እንደማላምን ታውቃላችሁ? በቡታጅራ ዩቲዩበሮች ምክንያት እነሱ ውሸት ስለሚሰሩ አብዛኛው ጊዜ፣ ብዙ ጊዜ እኔ ቪዲዮ ማላይም ሲጀመር በቲክቶክ ነው እንጂ የማየው ማለት ነው። እና ጀማል ሁሴን በጣም ጎበዝ ሰራተኛ ነው። ሁላችሁም ታውቃላችሁ። በሁሉም ስራ ዘርፍ ይካተታል ማለት ነው። ወሎ ላይ እንዲሁም ከሴቶቹ ጀማል ሁሴን ነው የሚበልጣቸው በስራ፣ በጣም ጎበዝ ነው፣ ይሰራል በጣም ማለት ነው። እና እንዲሁም የ2017 በእንትኑ በዩቲዩበሮች creative award ቢኖር እሱን ነበር መሸለም የነበረበት ብዬ ነው የማስበው። ውሸት ሳይጨምር ወሬ ሳይጨምር በስራ ብቻ ጎበዝ YouTuber የሆነ ወንድ ነው። በዚህ አጋጣሚ እና ሳውዲ ላይም እያለ እንደዛ ነበረ። ሀዋ ሚስቱ ትንሽ ደግሞ የእሱ ስህተት ነው ብዬ መናገር የምፈልገው ነገር ለሚስቱ ዘመናዊ ወንድ አይደለም። እኔ ባየሁትም ልክ ማለት ነው፣ ባየሁትም ልክ ስራ ይሰራል። ገንዘብ ወዳድ ይሁን አይሁን አላቅም። ገንዘብ የሚጠላ ሰው የለም። ግን ደግሞ ለሚስቱ ዘመናዊ ወንድ አይደለም። በዚህ ሰዓት ሴቶች የሚፈልጉት ዘመናዊ ወንድ ነው። ዘመናዊ ወንድ ስላችሁ የሚተባበራቸው፣ የሚያግዛቸው፣ ብቻ ጊዜ የሚሰጣቸው፣ እንደ እንቁላል እንዲንከባከቡን እንፈልጋለን እኛ ወንዶች። እና ሀዋ ደግሞ እኔ ዝም ብዬ ስስላት ቤት ላይ የሆነ ያልተመቻቸላት ነገር አለ ብዬ አስባለሁኝ። የሆነ አለ አይደለ የሆነ ብቻ ነገር አለ ይመስለኛል። እና ራሷን አትጠብቅም፣ ልክ እንደኔ ሜካፕ አትጠቀምም፣ ምን አትልም። እና በዚህ አጋጣሚ ሀዋዬ አንቺ በጣም ቆንጆ ነሽ። በእርግጥ ግን ሜካፕ ለመጠቀም ሞክሪ። በቃ ፏፈሽ ዝንጥ ለማለት ሞክሪ። እኔ ፊቴ allergic ስላለብኝ እንጂ ሜካፕ መጠቀም እፈልጋለሁ። ግን ፊቴ allergic ስላለብኝ ሜካፕ ከተጠቀምኩ የሆነ ነገር ሽፍታ ስለሚያስቸግረኝ፣ ፊቴ ስለሚቆሳስል እንጂ ፏ ዝንጥ እል ነበረ ማለት ነው። እና ሜካፕ ተጠቀሚ፣ ራስሽን ጠብቂ። በዛ ላይ የሁለት ልጆች እናት ነሽ ገና ማለት ነው። ያው እንግዲህ ምክርና ሻወር ከራስ ይጀምራል እንዳቲ። ጀማል ትንሽ ሚስቱን የመንከባከብ ችግር አለበት። ዘመናዊ ወንድ አይደለም። በእርግጥ ሁሉም ወንዶች ሚዲያ ላይ የሰሩትን በአካል ይሰሩታል ማለት አይደለም። ግን ደግሞ ጀማል ለማስመሰልም ሚስቱን መንከባከብ አይችልም።
ለማስመሰልም እንኳን ማለት ነው። ብዙ ሰዎች በሚዲያ በጣም ያስመስላሉ። እንደው ሽንቷ ሁላ እንደዚህ ቢቀበሉላት ለሚስታቸው ደስ ነው። በጣም በጣም ሚስታቸው ሲንከባከቡ ነው የምታያቸው። ያ ህይወት የቲክቶኩ ህይወታቸው ወይም ደግሞ የሚዲያው ህይወታቸው ትክክለኛ life ኣቸው ላይ አለ ወይ ብትሉ ላይኖር ይችላል። ግን ደግሞ ጀማል በትክክለኛ life ኡን ብቻ ሳይሆን ላይ ትክክለኛ life ኡ አላህ ነው የሚያውቀው የሁላችንም ማለት ነው። ግን በሚዲያ እንደዚህ ሚስቱ መንከባከብ አይችልበትም። ገባችሁ? እሷም ልክ እንደሱ ማለት ነው። እሷ ደግሞ በቃ እንደዚህ ሀቢቢ ምናምን ብላ ማታለል ምናምን አትችልበትም። እሷ ላይ ክፋት ኖሮ ምናምን አይደለም። እዚህ ጋር እናንተ የምትሰድቧት አንድ መገንዘብ ያለባችሁ ነገር ምን እንደሆነ ልንገራችሁ። ሀዋ ንግግር አትችልም። ከድሮም ጀምራችሁ ካያችኋት ንግግር አትችልም ሀዋ። እንዲሁም ቀስ በቀስ አሁን አሁን ለመደች እንጂ መጀመሪያ ላይ ጭራሽ ንግግር አትችልም ነበረ። እንዲሁም በጣም የሚያስጠላ የሚያስጠላ ስድቦች ነበር ባለማወቅ የምትሰድበው ለጀማል ማለት ነው። ያ ማለት ከንግግር ማወቅ አንጻር ነው። ለሚዲያ እሷ perfect አይደለችም አልልም። ሁሉም በእናቱ ሆድ ለምዶ አይደለም የሚወጣው፣ ቀስ እያለ ነው የሚለምደው። እሷ ግን ምንድን ነው የሆነ ሳታቅ የምትናገራቸው ነገሮች አሉ። እንደ ቀልድ የምትናገራቸው ነገሮች አሉ። ጀዝባ፣ አመዳም፣ ሌላም ሌላም እንደዛ የምትላቸው ነገሮች በእኛ በ commentator ኦች እይታ ደግሞ ለሱ የሆነ ክብር ያለ መስጠት አይነት ነገር ትቆጣለች። ቶሎ ነው የምትቆጣው፣ ልክ እንደ እኔ ማለት ነው። በነገራችን ላይ ሀዋና እኔ በጣም ብዙ የሚያመሳስሉ ነገሮች አሉ። ያ ማለት ናስርን አታከብሪውም ነበረ ሳትለያዩ በፊት ልትሉኝ ባልሆነ ብዙ ጊዜ እንዲሁም እኔና ናስር ተጨቃጭቀን ቪዲዮ ስንሰራ ወይም ደግሞ አንዳንድ prank ኦች ስንሰራ አብዛኛው ሰው ለናስር አግዞ ነበር እኔን comment ላይ የሚሰድበኝ እና እኔና እሷ ትንሽ የሚያመሳስለን ነገር አለ ብዬ አስባለሁኝ። ያም ሆነ ይህ ሀዋ ላይ እኔ ስህተት ነው ብዬ ያሰብኩት ነገር ምንድን ነው? ትንሽ ሚዲያ ላይ ባሏን የማክበር ችግር አለባት። ቤት ላይ ይቧቀሱም ይፋለጡ ምንም ይበሉ ምንም፣ ሚዲያ ላይ ግን ይሄ ሚዲያ ስለሆነ እናንተ ተመካክራችሁም ሊሆን ይችላል አይታወቅም። ግን ደግሞ ይሄ የሚቀመጥ ቪዲዮ ስለሆነ ለሌላ ልጅ የሚተላለፍ ቪዲዮ ስለሆነ የሚያየውም ሰው ሰው ያየውን ነው የሚፈርደው። በቃ የሆነ ነገር ስናገር ካያችሁኝ እንደዚህ ያለችው እኮ እንደዛ ይባላል እና ጀማል ላይ ያለው ስህተት ተናግሬያለሁ። ሀዋም ላይ ያለውን ስህተት ተናግሬያለሁ። እና ደግሞ አሁን ለጀማል ምደግምለት ነገር ስራ አሰራት፣ ሚስትህ ፏፈሽ እንድትል ፍቀድላት፣ ልጆች አግዛት። አጋዥ ከሌላችሁ ደግሞ አልሐምዱሊላ እየሰራችሁ ነው። አንተ ጎበዝ ሰራተኛ ነህ። More ደግሞ በጣም ጎበዝ ሰራተኛ እንድትሆኑ እሷንም ከአንተ ጋር ስራ ማሰራት አስለምዳት፣ ንግግር አስለምዳት፣ ሚዲያ እንዴት እንደሆነ አስለምዳት፣ ዩቲዩብ ለራሷ ክፈትላት። አንተ የውጭው ስትሰራ እሷ ቤት ላይ live ብትገባ ከልጆቿ ያለውን ውሎ ብታሳይ አሪፍ ነው ብዬ አስባለሁ። በዚህ በዚህ ትንሽ ጨቁነሃታል። ሀዋ ለራሷ ቻናል ክፈትላትና ትስራ። አንተ የቤቱም የውጭውም ስራውም ሁሉም እየሰራክ ነው። ጎበዝ ነክ ማሻአላ በጣም ማለት ነው። እኔ እንዲሁም ወሎ ላይ ከመጣው ልመጣ እችላለሁ። ሀዋ ፍሪኝ፣ በጣም ፍሪኝ። ምክንያቱም እኔ ጀማል የምፈልገው አይነት ወንድ ነው፣ ላገባው እችላለሁ። ገብቶሻል? እና ስለዚህ በጣም ተንከባከቢው፣ በጣም በጣም ተንከባከቢው። በጣም ጎበዝ ስለሆነ በጣም ታታሪ ስለሆነ እኔ ከመቶ መቶ ነው የምሰጠው ለሱ ማለት ነው። እኔ ስራ ወዳድ ወንድ በጣም ነው የምወደው። እኔ በቃ